ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ሐሙስ ነሐሴ 23 ቀን 2016 አውደ ዜናችን ተጀምሯል። በምሽቱ የዜና እወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና የምጣኔ ሀብት ዘገባችንም ሰዓቱን ጠብቆ ወደ እናንተ ይደርሳል። ከዜናዎቹ ጋር ራቢያ ክድር አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። በመጀመሪያ ክፍለ ጊዜ የመረጃ ጥንቅራችን የትግራይ ክልል ጊዜያዊ አስተዳደር የሹመኞችን ምደባን ጨምሮ የአስተዳደሩን ተግባር የሚያደናቅፉ አካላት ላይ እርምጃ እንደሚወስድ ማስጠንቀቁን፣ የዋጫሞ ዩኒቨርሲቲ ፕሬዝዳንትን ጨምሮ በ18 ተጠርጣሪዎች ላይ ከባድ የሙስና ወንጀል ክስ መመስረቱን እንዲሁም የሶማሊያ መንግስት ከሌሎች ኃይሎች ጋር በመሆን ቀጠናውን ለማተራመስ እየሄደ ያለውን እንቅስቃሴ በዝምታ እንደማትመለከት ኢትዮጵያ ማስታወቋን የተመለከቱ መረጃዎችን ይዘናል። አብራችሁን ቆዩ። የትግራይ ክልል ጊዜያዊ አስተዳደር የሹመኞች ምደባን ጨምሮ የአስተዳደሩን ተግባራት የሚያደናቅፉ አካላት ላይ እርምጃ እንደሚወስድ አስጠነቀቀ። የትግራይ ክልል ጊዜያዊ አስተዳደር ርዕሰ መስተዳድር አቶ ጌታቸው ረዳ የሹመኞች ምደባን ጨምሮ የአስተዳደራቸውን ተግባራት የሚያደናቅፉ አካላት ላይ እርምጃ እንደሚወስዱም አስጠንቅቀዋል። በህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል የሚመራው ቡድን በክልሉ ጊዜያዊ አስተዳደር የሚደረግ ሹምሽር ተፈጻሚ እንደማይሆን ማስታወቁን ተከትሎ መግለጫ የሰጡት አቶ ጌታቸው ረዳ ሁሉንም ህጋዊ አሰራሮች በመጣስ ጉባኤውን ያካሄደው የህወሓት ቡድን በክልሉ ስርዓት አልበኝነት ለመፍጠር እየተንቀሳቀሰ ነውም ሲል ከሷል። በህወሓት ከፍተኛ አመራሮች መካከል የተፈጠረው ቅራኔ ጎልቶ ክፍፍሉ በሰፋበት በዚህ ወቅት አቶ ጌታቸው ትናንትና ባወጡት መግለጫ በጊዜያዊ አስተዳደሩ ላይ እንቅፋት የሚፈጥር ማንኛውም አካል ላይ እርምጃ ሊወስዱ እንደሚችሉ ገልጸዋል። ይህንንም በውጭም ሆነ በሀገር ውስጥ ያለ ህዝብ ይህንን እንዲያውቅ ሲሉም አሳስበዋል። አቶ ጌታቸው አስተዳደራቸው ሊወስድ ይችላል ስላሉት እርምጃ ምንነት ተጨማሪ መረጃዎችን ባይሰጡም ጊዜያዊ አስተዳደሩ ውጤታማ በሆነ መንገድ ለማገልገል ከላይ እስከታች ያለውን ክልላዊ የሹምሽር ሂደቶች አጠናክሮ እንደሚቀጥልም ገልጸዋል። ህወሓት በከፍተኛ አመራሮች መካከል የተፈጠረው ቅራኔ ጎልቶ ክፍፍል ውስጥ በገቡበትና ትግራይ ክልልን የማስተዳደር ጉዳይ እያከራከረ ባለበት በዚህ ወቅት በክልሉ የሚገኙ የኦርቶዶክስ ቤተክርስቲያን ሊቃነ ጳጳሳት ጉባኤ ለንግግርና ለውይይት ቅድሚያ እንዲሰጡ ጠይቀዋል። ሊቃነ ጳጳሳት ጉባኤ በክልሉ ወቅታዊ ሁኔታ ዙሪያ ባወጡት መግለጫ የህወሓት አመራሮች ልዩነታቸውን ከሚያባብሱ መግለጫዎች ከማውጣት እንዲቆጠቡም ጥሪያቸውን አቅርበዋል። በቃላቸው መሰረት ልዩነቶቻቸውን የሚያባብሱ መግለጫዎች ከማውጣት እንዲቆጠቡም ጥሪያቸውን አቅርበዋል። የዋቸሞ ዩኒቨርሲቲ ፕሬዝዳንትን ጨምሮ በ18 ተጠርጣሪዎች ላይ ከባድ የሙስና ወንጀል ክስ ተመሰረተ። የዋቸሞ ዩኒቨርሲቲ ፕሬዝዳንት የነበሩትን ዶክተር ሀብታሙ አበበን ጨምሮ በ18 ተጠርጣሪዎች ላይ ተደራራቢ ከባድ የሙስና ወንጀል ክስ ተመስርቶባቸዋል። በፍትህ ሚኒስቴር የሙስና ጉዳዮች ዳይሬክቶሬት አቃቤ ሕግ ዛሬ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ተረኛ ወንጀል ችሎት ክስ መስርቷል። ክስ የተመሰረተባቸው አንደኛ በዋቸሞ ዩኒቨርሲቲ ፕሬዝዳንት በነበሩት ዶክተር ሀብታሙ አበበ፣ በምክትላቸው ዶክተር ታምራት ታገሰና የዩኒቨርሲቲው የግንባታ ጽሕፈት ቤት ኃላፊ ኢንጂነር ሙላቱን ጨምሮ አጠቃላይ 18 ተጠርጣሪዎች ናቸው። የዩኒቨርሲቲ ፕሬዝዳንቱን ጨምሮ 3 ተከሳሾች ላይ በ1996 የወጣውን የወንጀል ሕግ አንቀጽ 33 እና 34 እንዲሁም የሙስና ወንጀሎችን ለመደንገግ የወጣውን አዋጅ ቁጥር 881 ህዝባር 2007 አንቀጽ 5 እና አንቀጽ 9 ላይ የተመለከቱትን መተላለፋቸውን የሚል ክስም መካተቱ ተገልጿል። በዚህም አንደኛ ተከሳሽ የተቋሙ ፕሬዝዳንት ሆኖ ሲሰራ የማይገባ ጥቅም ለራሱ ለማግኘት በወንጀል ድርጊቱ ልዩ ተካፋይ ናቸው ለተባሉት 8ኛና 18ኛ ተከሳሾችን ለማስገኘት በማሰብ ተከሳሾች እርስ በርስ በጥቅም በመመሳጠርና የመንግስት ግዢና ንብረት አስተዳደር አዋጅና የፌዴራል መንግስት የግዢ አፈጻጸም መመሪያን ተላልፏል ተብሏል። ስምንተኛ ተከሳሽ በባለቤትነት ከሚያስተዳድረው AAMED ቴክኖሎጂ ኢንካ ከተባለ ከ15ኛ ተከሳሽ በዩኒቨርሲቲው ለንግስት ኤሌኒ መሐመድ መታሰቢያ ሆስፒታል የኦክስጅን ማምረቻ ግዢ እንዲፈጸም በማድረግ ለ5 ዓመት የመለዋወጫ ዕቃ አቅርቦት ጥገናና እድሳት አገልግሎት ማድረጋቸውም ተገልጿል።
በጠቅላላ 22 ሚሊዮን 148428 የአሜሪካን ዶላር በህዳር 29 ቀን 2013 በዩኒቨርሲቲው በኩልና በድርጅቱ በኩል አንደኛና ስምንተኛ ተከሳሾች በመሆን መፈረማቸውን በክሱ ላይ መመልከቱን በመጥቀስ ፋና ዘግቧል። የሶማሊያ መንግስት ከሌሎች ኃይሎች ጋር በመሆን ቀጠናውን ለማተራመስ እየሄደ ያለው እንቅስቃሴ በዝምታ እንደማትመለከት ኢትዮጵያ አስታወቀች። ኢትዮጵያ የአፍሪካ ቀንድ ቀጠናን ለማተራመስ እየወሰደ ያለውን እርምጃ በዝምታ እንደማትመለከት አስታውቃለች። ኢትዮጵያ ተሳታፊ የሆነችበትና በመጪው ዓመት ጥር ወር የሚጠናቀቀው በሶማሊያ የአፍሪካ ህብረት የሽግግር ተልዕኮ ቀጣዩ ሁነት ጋር በተያያዘ በቀጠናው ስጋት ማንዣበቡን የጠቀሰው የኢትዮጵያ የውጭ ጉዳይ ሚኒስቴር ትናንት ምሽት ባወጣው መግለጫ የአፍሪካ ቀንድ ቀጠናን ለማተራመስ እርምጃ የሚወስዱ ተዋናኞች ከድርጊታቸው እንዲቆጠቡም ጠይቋል። ወታደሮች እንዲሁም የጦር መሳሪያዎች የጫኑ ሁለት የግብጽ የጦር አውሮፕላኖች ከትናንት በስቲያ በሞቃዲሾ የአየር ማረፊያ መድረሳቸውን ተከትሎ መግለጫ ያወጣው የውጭ ጉዳይ ሚኒስቴር የሶማሊያ መንግስት ቀጠናውን ለማተራመስ ከሚሹ የውጭ ኃይሎች ጋር እየሰራ ይገኛል ሲልም ከሷል። በቀጠናው የብሔራዊ ደህንነቷ አደጋ ላይ ሊጥል የሚችል ሁኔታዎች ሁሉ በንቃት እየተከታተለች እንደሆነ ያስታወቀው መግለጫው የሶማሊያ መንግስት ሰላም ለማስፈን የሚደረጉ ጥረቶችን ከማጠናከር ይልቅ ቀጠናውን ለማተራመስ ከሚሹ የውጭ ኃይሎች ጋር እየሰራ ይገኛል ሲልም ተችቷል። በተጨማሪም የአፍሪካ ህብረት ሽግግር ተልዕኮ የሚተካ የሰላም ተልዕኮ አወቃቀር ሁኔታ በቀጠናው አዲስ ስጋት ይዞ መምጣቱን ጠቁሞ ለአጭር ጊዜ ፍላጎታቸው ከንቱ ዓላማቸው ሲሉ በአካባቢው ውጥረት ለማቀጣጠል የሚሞክሩ ኃይሎች ለሚፈጥሯቸው ችግር ኃላፊነት እንደሚወስዱ አስጠንቅቀዋል። በሶማሊያ የአፍሪካ ህብረት ተልዕኮ ወታደሮቻቸውን ያሰማሩ አገራት ተደጋጋሚ ጥሪዎችና አስተያየቶች ትኩረት አልተሰጣቸውም ሲልም አክሏል። ኢትዮጵያ ባለፉት 15 ዓመታት በሶማሊያ የሰላም አስከባሪ ልዑክ አሰማርታም ቆይታለች። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን አሁንም ቀጥሏል። ወደ ሌሎች ተጨማሪ መረጃዎች ስናልፍ ደግሞ በአዲስ አበባ በአንድ መኖሪያ ቤት አለት ተደርምሶ በደረሰ አደጋ የሶስት ሰዎች ሕይወት ማለፉን እንዲሁም ሩሲያ በ92 አሜሪካውያን ላይ ማዕቀብ መጣሏን ጨምሮ ሌሎች ጉዳዮችን እያሱ በለጠ እንደሚከተል ያቀርባቸዋል።
በአዲስ አበባ በአንድ መኖሪያ ቤት አለት ተንዶ በደረሰ አደጋ የሶስት ሰዎች ሕይወት አለፈ። በአዲስ አበባ ቦሌ ክፍለ ከተማ ወረዳ 13 ሰላም ሰፈር ተብሎ በሚጠራ አካባቢ በአንድ መኖሪያ ቤት ላይ አለት ተንዶ በደረሰ አደጋ በውስጡ የነበሩ ሶስት ሰዎች ሕይወት ማለፉን የአዲስ አበባ ከተማ አስተዳደር አደጋ ስጋት ስራ አመራር ኮሚሽን አስታውቋል። የአዲስ አበባ ከተማ አስተዳደር አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ፍቅሬ ግዛው አደጋው የተከሰተው ከከፍተኛ ቦታ አለት ተንዶ አንድ መኖሪያ ቤት ላይ ጉዳት በማድረሱ ነው ብለዋል። አደጋው የደረሰው ተጎጂዎች በመኖሪያ ቤታቸው ውስጥ እያሉ ነው የተባለ ሲሆን በዚህም የሶስት ሰዎች ሕይወት ሲያልፍ ስምንት ሰዎች ደግሞ በእሳት አደጋ ሰራተኞች እገዛ መትረፋቸውን ከተቋሙ ያገኘነው መረጃ ያመላክታል። በተለያዩ ክልሎች ተመሳሳይ አደጋዎች እየተከሰቱና ወቅቱ የክረምት ወቅት በመሆኑ የጎርፍ አደጋ እንደሚኖር የአየር ትንበያ ያመላከተ ስለሆነ ህብረተሰቡ ጥንቃቄ እንዲያደርግ ኮሚሽኑ አሳስበዋል። በአማራ ክልል የተለያዩ መጠለያ ጣቢያዎች የሚገኙ ተፈናቃዮች የሚኖሩባቸው ድንኳኖች በማርጀታቸው ለችግር መጋለጣቸውን ተናገሩ። ከኦሮሚያ፣ ከቤንሻንጉል ጉሙዝና ከትግራይ ክልሎች ተፈናቅለው በተለያዩ የመጠለያ ጣቢያዎች የሚገኙ ተፈናቃዮች የሚኖሩባቸው ድንኳኖች ከእድሜ አኳያ በማርጀታቸው እየተቀደዱና እየወደቁ በመሆኑ ለችግር እንደተጋለጡ ተናግረዋል። ባለፉት ጥቂት ዓመታት በኦሮሚያና በቤንሻንጉል ጉሙዝ ክልሎች በነበሩ ግጭቶች ምክንያት ቀያቸውን ለቀው በአማራ ክልል የተለያዩ መጠለያ ጣቢያዎች ከሚገኙ ተፈናቃዮች መካከል አንዳንዶቹ የሚኖሩባቸው የመጠለያ ድንኳኖችና ሸራዎች በፀሐይና በዝናብ መፈራረቅ እየተጎዱና እየፈረሱ በመሆኑ በውስጣቸው ለመኖር ኑሯቸውን ፈታኝ እንዳደረገባቸው መናገራቸውን በመጥቀስ ዶይቼ ቬለ ዘግበዋል። በደቡብ ወሎ ዞን ሀይቅ ከተማ አካባቢ በተለምዶ ቱርክ መጠለያ፣ በሰሜን ወሎ ዞን ኒጃራ ተፈናቃዮች መጠለያ፣ በማዕከላዊ ጎንደር ዞን ጎንደር ከተማ አቅራቢያ ቀበሮ ሜዳ መጠለያ ስፍራ፣ በሰሜን ሸዋ ዞን ደብረ ብርሃን ከተማ በቻይናና ወይንሸት የተባሉ መጠለያዎች የሚገኙ ተፈናቃዮች አቤቱታ እንዳቀረቡለት ዘገባው ጠቅሷል።
የአማራ ክልል አደጋ መከላከልና ምግብ ዋስትና ፕሮግራም ማስተባበሪያ ኮሚሽን ኮሚሽነር ዲያቆን ተስፋሁን ባታብል በበኩላቸው የመጠለያ ድንኳኖች ከፍተኛ ወጪ ወጥቶባቸው የተገነቡ መሆናቸውን ጠቁመው አሁን በመፍረስ ላይ ያሉትን በተመለከተ አስቸኳይ ጥገና እንደሚደረግም ተናግረዋል። የተፈናቃዮችን ችግር በዘላቂነት ለመፍታት ከሚመለከታቸው መንግስታዊና መንግስታዊ ካልሆኑ አካላት ጋር ጥናት መጀመሩን ጠቁመው ጥናቱ ሲጠናቀቅ ወደ ቀደመው ቀያቸው የሚሄዱት ወደዚያው ይሄዳሉ፣ መሄድ የማይችሉት ደግሞ ራሳቸው ሰርተው የሚለወጥበት ሁኔታ ይመቻቻል ብለዋል። በአማራ ክልል ተፈናቃዮችን ጨምሮ ከ2,200,000 በላይ የዕለት እርዳታ ፈላጊዎች በተለያዩ አካባቢዎች እንደሚገኙ ኮሚሽነሩ መናገራቸውን ዘገባው አክሏል። የአውሮፓ ህብረት የውጭ ጉዳይ ፖሊሲ ኃላፊ ጆሴፍ ቦሬል በአክራሪ የእስራኤል ሚኒስትሮች ላይ ማዕቀብ እንዲጣል ጠየቁ። የአውሮፓ ህብረት የውጭ ጉዳይ ፖሊሲ ኃላፊው ጆሴፍ ቦሬል በአክራሪ የእስራኤል ሚኒስትሮች ላይ ማዕቀብ እንዲጣል መጠየቃቸው ተገልጿል። ኃላፊው በብራሰልስ ለጋዜጠኞች በሰጡት መግለጫ ስማቸውን ያልጠቀሷቸው የእስራኤል ሚኒስትሮች በፍልስጤማውያን ላይ ያነጣጠሩ የጥላቻ መልእክቶችን እያስተጋቡ ነው ብለዋል። ሚኒስትሮቹ ዓለም አቀፉን ሕግ የጣሰና የጦር ወንጀል እንዲፈጸም የሚቀሰቅስ ንግግር ማድረጋቸውን በመጥቀስ ህብረቱ ማዕቀብ እንዲጥልባቸው መጠየቃቸው ተገልጿል። 27 አባል ሀገራት ያለው የአውሮፓ ህብረት ጆሴፍ ቦሬል ያቀረቡትን የማዕቀብ ጥያቄ ያጸድቀዋል ተብሎ ባይጠበቅም በእስራኤል ላይ የተጀመረውን ጫና እንደሚያጠናክረው ታምኖበታል። ቦሬል ማዕቀብ እንዲጣልባቸው የጠየቁት በየትኞቹ የእስራኤል ሚኒስትሮች ላይ እንደሆነ በመግለጫቸው ባይጠቅሱም በቅርቡ የእስራኤል ብሔራዊ ደህንነት ሚኒስትሩን ኢታማር ቤንግቪርና የፋይናንስ ሚኒስትሩን ቤዛሌል ስሞትሪች መተቸታቸው ይታወቃል። ኢታማር ቤንግቪር በተከበረው በአልአቅሳ መስጂድ ጉብኝት አድርገው በስፍራው የአይሁዳውያን ማምለኪያ ገነባሉ የሚል አስተያየት መስጠታቸው የዓለም አቀፍ ነቀፋ ማስከተሉ ይታወሳል። በአሁኑ በቦሬል የማዕቀብ ጥያቄ ዙሪያ ድጋፍ የሰጠችው ብቸኛው ሀገር አየርላንድ ስትሆን የጣሊያን የውጭ ጉዳይ ሚኒስትር አንቶኒዮ ታጃኒ ግን ለፍልስጤማውያን በሀሳብ ደረጃ እውቅና መስጠትም ሆነ በእስራኤል ሚኒስትሮች ላይ ማዕቀብ በመጣል ችግሩ አይፈታም በማለት የአውሮፓ ህብረት የውጭ ጉዳይ ፖሊሲ ኃላፊው ምክረ ሀሳብ ውድቅ አድርገዋል። ሩሲያ በ92 አሜሪካውያን ላይ ማዕቀብ ጣለች። ሩሲያ በ92 አሜሪካውያን ላይ ማዕቀብ መጣሏን የሀገሪቱ የውጭ ጉዳይ ሚኒስቴር አስታውቋል። ማዕቀብ የተጣለባቸው አሜሪካውያን ወደ ሩሲያ እንዳይገቡ፣ እንዳይሰሩና በሩሲያ ያላቸውን ገንዘብ እንዳያንቀሳቅሱ ታግደዋል። ማዕቀብ ከተጣለባቸው አሜሪካውያን መካከል የኒውዮርክ ታይምስ፣ ዋሽንግተን ፖስትና ሌሎች ዓለም አቀፍ ተጽዕኖ ፈጣሪ ሚዲያዎች ውስጥ የሚሰሩ ጋዜጠኞችን ጨምሮ የህግ ባለሙያዎች፣ ተመራማሪዎች፣ የሙያ ማህበራት አመራሮች እንደሚያካትትም ተገልጿል። በአጠቃላይ ሩሲያ ወደ ግዛቷ እንዳይገቡ ማዕቀብ የጣለችባቸው አሜሪካውያን ቁጥር ከ2000 አልፏል። ባሳለፍነው ሳምንት አሜሪካ ከዩክሬን ጦርነት ጋር በተያያዘ በ400 ሩሲያና የቻይና ዜጎች ላይ ያነጣጠረ ማዕቀብ መጣሏ ይታወሳል። ሩሲያን በአሜሪካ ለተጣለባት ማዕቀብ የአጸፋ እርምጃ የወሰደች ሲሆን ቻይና ዋሽንግተንን ማዕቀብ ከማውገዝ ባለፈ እስካሁን ተመሳሳይ ማዕቀብ ስለመጣሉ አልታወቀም።
ከአባይ ቴሌቪዥን የምሽት ዘገባዎቻችን እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን ሀና ፍሳ ይዛለች። ተከታትለን እንመለስ።
ከሰዓቱ የቢዝነስ ዘገባዎቹ ጋር ሀና ፍሳ ነኝ። አብራችሁን ቆዩ። በውሃ፣ በኤሌክትሪክ ኃይልና በትራንስፖርት አቅርቦት ላይ ተጨማሪ እሴት ታክስ መጣሉን የገንዘብ ሚኒስቴር አስታወቀ። በአዲሱ የተጨማሪ እሴት ታክስ አዋጅ መሰረት በውሃ፣ በኤሌክትሪክ ኃይልና በትራንስፖርት አቅርቦት ላይ የተጨማሪ እሴት ታክስ መደረጉን የገንዘብ ሚኒስቴር አስታውቋል። የሚኒስቴር መስሪያ ቤቱ መግለጫ የተጨማሪ እሴት ታክሱ የሚመለከተው ከአንድ ቤተሰብ ወርሃዊ አማካኝ ፍጆታ በላይ ኤሌክትሪክና ውሃን በብዛት የሚጠቀመው የመክፈል አቅም ያለው የህብረተሰብ ክፍል ነው ተብሏል። ይህ የህብረተሰብ ክፍል ታክሱ የሚያስከትልበት የወጪ ጫና ስለሌለ ድጋፉ እንዲቀር መደረጉንም ገልጸዋል። መንግስት አነስተኛ ገቢ ያለው የህብረተሰብ ክፍል በመኖሪያ ቤቱ የሚጠቀመውን አማካይ ወርሃዊ የውሃና ኤሌክትሪክ ፍጆታ ከታክሱ ነጻ የሚያደርግ ሲሆን ከታክሱ ነጻ ከተደረገው በላይ የውሃና ኤሌክትሪክ አገልግሎት ተጠቃሚዎች ላይ የተጨማሪ እሴት ታክስ ተፈጻሚ እንዲሆን እንደሚደረግም ቢሮ አመልክቷል። በተመሳሳይ የትራንስፖርት አገልግሎትም ተጨማሪ እሴት ታክስ የሚከፍሉት ባለሶስት እግር ተሽከርካሪን ሳይጨምር አሽከርካሪውን ጨምሮ ከ8 ሰው በታች የመጫን አቅም ያላቸውን ተሽከርካሪዎች በመጠቀም የሚሰጥ የትራንስፖርት አገልግሎት መሆኑን መግለጫው ጠቅሷል። ሚኒስቴሩ ጨምሮም የትራንስፖርት አገልግሎቱም ላለፉት 22 ዓመታት ከተጨማሪ እሴት ታክስ ነፃ እንዲሆን የተደረገው አነስተኛ ገቢ ያለው የህብረተሰብ ክፍል ለትራንስፖርት የሚያወጣ ወጪ እንዳይኖር እንዲሁም ደግሞ በጭነት ተሽከርካሪዎች ላይ የሚከፈለው ታክስ የእቃዎችን ዋጋ መናር እንዳያስከትል በማሰብ ነው ብሏል።
የብዙሃን ትራንስፖርት አገልግሎት አቅርቦቶችን ከተጨማሪ እሴት ታክስ ነጻ መደረጉን የገለጸው ሚኒስቴር መስሪያ ቤቱ ባለሶስት እግር ተሽከርካሪን ሳይጨምር አሽከርካሪውን ጨምሮ ከ8 ሰው በታች የመጫን አቅም ያላቸውን ተሽከርካሪዎች በመጠቀም የሚሰጥ የትራንስፖርት አገልግሎት የተጨማሪ እሴት ታክስ እንዲከፈልበት መደረጉንም አክሏል። አምስት ፋብሪካዎች በ2016 ያመረቱት ስኳር ከኢትዮጵያ ፍላጎት 10% ገደማ ብቻ ነው ተባለ። ወንጂ፣ ሸዋ፣ መተሐራ፣ ፊንጫ፣ ከሰምና ጣና በለስ ፋብሪካዎች በ2016 ያመረቱት 124,097 ቶን ስኳር እንደሆነ የኢትዮጵያ ኢንቨስትመንት ሆልዲንግስ አስታውቋል። የኢትዮጵያ መንግስት ኧርነስት ኤንድ ያንግ በተባለ አማካሪ ኩባንያ ያሰራው የገበያ ጥናት የሀገሪቱ የስኳር ፍላጎት በጎርጎሮሳዊ 2020 እና 2021 መጨረሻ 1.2 ሚሊዮን ቶን 12 ሚሊዮን ኩንታል እንደሚገመት ያሳያል። ከሰነዱ ጋር ሲነጻጸር አምስቱ ፋብሪካዎች በ2016 ያመረቱት የኢትዮጵያን የስኳር ዓመታዊ ፍላጎት 10% ብቻ የሚሸፍን ነው። በጥናቱ መሰረት የኢትዮጵያ ዓመታዊ የስኳር ፍላጎት በመጪዎቹ 5 ገደማ ዓመታት በ3% እድገት አሳይቶ ወደ 1.7 ሚሊዮን ቶን ይደርሳል ተብሎ ይጠበቃል። ኢትዮጵያ ከ10 በላይ ፋብሪካዎች ቢኖሯትም የገበያውን ፍላጎት ለመሙላት ህንድ፣ ብራዚልና ታይላንድን ከመሳሰሉ ሀገሮች ስኳር ስትሸምት ቆይታለች። ስኳርና የምግብ ማብሰያ ዘይትን በመሳሰሉ ሸቀጦች ላይ የዋጋ ጭማሪ ይታያል። 1 ኪሎ ስኳር ከ125 ብር እስከ 150 ብር እየተሸጠም ይገኛል። የኢትዮጵያ የጸጥታ ሁኔታ በተለይ የስኳር ፋብሪካዎችና ሰራተኞቻቸውን የሚፈታተን ብርቱ ችግር መሆኑ በተደጋጋሚ ይገለጻል። የኢትዮጵያን የስኳር ኢንዱስትሪ በቅርበት የሚያውቁት የምህንድስና ባለሙያው አቶ ለማ ጉርሙ ነገሩኝ ብሎ ዶይቼ ቬለ እንደዘገበው መተሐራ፣ ወንጂ ሸዋና ፊንጫ ስኳር ፋብሪካዎች በመንግስት የማይሸጡ ተብለው ከተመደቡ መካከል እንደሆኑ ተናግረዋል። የምህንድስና ባለሙያው መንግስት ፋብሪካዎቹ ራሳቸውን እንዲያስተዳድሩ በመፍቀድ ምርታማነታቸውን ለማሳደግ ጥረት እያደረገ እንደሚገኝም አስረድተዋል። በባለ ልዩ ጣዕም ቡና ውድድር የኢትዮጵያ 1 ኪሎ ቡና ከ102 ሺህ ብር በላይ ተሸጠ። በአራተኛው የባለ ልዩ ጣዕም ቡና ውድድር ዓለም አቀፍ ጨረታ የኢትዮጵያ 1 ኪሎ ቡና ከ102 ሺህ ብር በላይ በመሸጥ አዲስ ክብረ ወሰን መመዝገቡን የኢትዮጵያ ቡናና ሻይ ባለስልጣን አስታውቋል። ይህ ዋጋ በኢትዮጵያ ከተካሄዱት ውድድሮችም ሆነ በሌሎች መመዘኛዎች ከፍተኛና አዲስ ሪከርድ ሆኖ ተመዝግቧል። በዘንድሮ ዓለም አቀፍ የኦንላይን ጨረታ ሂደት ተወዳዳሪ ለሆኑት ቡናዎች 4870 የተለያዩ ዋጋ መሰጠቱንና 1 ኪሎ ቡና በ980.64 ዶላር ወይም ደግሞ ከ102 ሺህ ብር በላይ በሆነ ዋጋ መሸጥ ተችሏል። የኢትዮጵያ ቡናና ሻይ ባለስልጣን ዋና ዳይሬክተር አዱኛ ደበላ በቡና ልማት የተሰማሩ አርሶ አደሮች የልፋታቸው ተጠቃሚ እንዲሆኑ ለማስቻል የባለልዩ ጣዕም ቡና ውድድር ከተጀመረ 5 ዓመት አስቆጥሯል ብለዋል። መንግስት የዜጎችን ሕይወት ለመለወጥና ኑሯቸውን ለማሻሻልም በልዩ ትኩረት እየሰራ እንደሚገኝ ገልጸዋል። አምስተኛው የባለልዩ ጣዕም ቡና ውድድር በ2017 ዓ.ም እንደሚካሄድም ተጠቁሟል። በውድድሩ ላይ ብዙ የቡና አርሶ አደር ተፎካካሪዎች በማቅረብ ብዙ ሚሊዮነር አርሶ አደሮችን እንደምናፈራና ተመልሰን እንደምንገናኝ ባለሙሉ ተስፋ ነኝ ሲሉ ዋና ዳይሬክተሩ መግለጻቸውን የኢትዮጵያ ቡናና ሻይ ባለስልጣን መረጃ ያመለክታል። ተመልካቾቻችን፣ የሰዓቱ የቢዝነስ ዘገባዎች የተከታተላችሁትን ይመስሉ ነበር። ወደ አውደ ዜናችን ልመልሳችሁ።
የተለያዩ መረጃዎችን ያደረስንበት የዕለተ ሐሙስ የአውደ ዜና የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። ከዜናዎቹ ጋር ራቢያ ከድር አብሬያችሁ ቆይታ አድርጌያለሁ። በያላችሁበት መልካም ጊዜ።